ሰላም፣ እንዴት ናችሁ? እንግዲህ ስለ አስራዎቹ እድሜዎች በጣም ብዙ እየተነጋገርን ነው። አስራዎቹ ምን ብለን ገልጸናል? እጅግ ብዙ ብለናል። ዛሬ ደግሞ የምንለው ምንድን ነው? ወደ ምንፈልገው ነገር መድረሻ መንደርደሪያ እድሜያችን ነው ብለናል። እና በመጨረሻ ምን ሆነ መሰላችሁ? ስምንት ስኬታማ ሴቶችን ከተሞክሯችሁ ተነሱና አሁን በዚህ እድሜ ለሚገኙ ሴቶች ምክር አስተላልፉ ብለናል። ምክራቸው?
ለሴቶች ሁሉ ጊዜ የምመክራቸው እድሎቻችሁ አስፍታችሁ እዩ፣ በራሳችሁ ተማመኑ።
ሰው ሲመክረን ለእኛ ጥሩ ተመኝቶ እንደሆነ እንድንገነዘብ፣ ምክንያቱም regret መኖር የለበትም። I have no regret policy። ምክንያቱም ቁጭት ካለ ወደፊት አንሄድም፣ ወደኋላ ይመልሰናል። ሁል ቀን ቁጭት ካለ።
ሁሌ ማንነቱን አውቆ የሚኖርለት የሚሞትለት አላማ ያለው ልጅ መሆን መቻል። ምክንያቱም የሚሞትለት አላማ ያለው ሰው ለዛ ለሚሞትለት ነገር ይሄዳል እና አላማው ደግሞ ትክክለኛው ነው መሆን ያለበት።
ህልማችንን ሳንረሳ ግን ደግሞ ቤተሰብ የሚመክሩንን ነገር መቀበል በጣም አስፈላጊ ነው ብዬ መምከር እወዳለሁ ለወጣቶች።
አንድ የምመክራቸው ነገር ማንነታቸውን እንዲያውቁ፣ እንዲፈልጉ፣ እንዲያከብሩ።
ረጋ ብሎ ሰከን ብሎ ማስተዋል ጥሩ ነው። አስተውሉ። Successful መሆን ለሁሉም የተሰጠ ነገር ነው። ማንም የፈለገውን እዚህ ዓለም ላይ ማግኘት ይችላል። ጥሩ ነገር እስከሆነ ድረስ መገኘት ይችላል እና ያንን እንዲገኝ ሰከን ብሎ፣ ምክንያቱም እዛች moment ላይ፣ እዛች እድሜ ላይ የምትወሰን ነገር future ላይ በጣም ትልቅ impact አላት፣ especially ለሴቶች ማለት ነው።
በአስራ ውስጥ ያሉትን ልጆች የምመክራቸው እራሳችሁን ሁኑ ነው የምለው።
ለማወቅ ፍላጎታችሁን ለማሳደግ ሞክሩ፣ በርቱ እና በድምፃችሁ እምነት ይኑራችሁ።